ሰላም ሰላም። ዶሮ እርባታ ብዙ ጊዜ አክሳሪ ነው ይባላል። ብዙ ሰዎች የሚፈሩት አይነት ቢዝነስ ነው። ነገር ግን ደግሞ በስተጀርባው ደግሞ ምን ያክል ገንዘብስ እናገኝበታለን፣ ይህን ያክል risk ያለው ስራ ሰርተን ምን ያክልስ ትርፍ እናገኝበታለን የሚለውን 1000 ዶሮችን ምሳሌ ወስደን ነው ዛሬ አብረን የምንመለከታቸው። የወጪ ዝርዝሮችን አስቀምጫለሁ፣ ገቢዎችን አስቀምጫለሁ። እንዲሁም ደግሞ መታሰብ ያለባቸው መጨረሻ ላይ የምነግራችሁ ይህንን አይነት ትርፍ ልታገኙባቸው የምትችሉባቸው ቁልፍ ጉዳዮችን ደግሞ ጠቅስላችኋለሁ ማለት ነው። ታዲያ 1000 ዶሮዎችን አስገብቶ አሁን ያለ ዶሮ አርቢ ምን ያክል ትርፍ እያገኘ ነው የሚገኘው የሚለውን በአማካኝ ሰርቼ እነግራችኋለሁ። ለሁሉም አካባቢ ሊሆን የሚችል አይነት የትርፍ መጠን ነው ማስቀምጥላችሁ። መጨረሻ ድረስ ከታገሳችሁ በተለይ ማሳሰቢያዎችንም እነግራችኋለሁ። ከዚህ በተጨማሪ ደግሞ ጠቅላላ ደግሞ በወር ምን ያክል የተጣራ ገንዘብ ልናገኝ እንደምንችል መረጃውን እዛ ጋር አስቀምጥላችኋለሁኝ። በተቻላችሁ መጠን subscribe ብታደርጉና ቤተሰባዊነታችንን ብናጠናክር በጣም የተሻለ ነው። በተደጋጋሚ ቪዲዮዎች በሚለቀቁበት ሰዓትም ቶሎ እንዲደርሳችሁና እንዲሁም ደግሞ አብሮነታችሁንም ለማሳየት የምትገልጹበት አንዱ መንገድ subscribe እና የደውል ምልክቱን መጫን ነው። ከዚህ በተጨማሪ ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። የተለያዩ መረጃዎችን አብረን የምንጋራ ነው የሚሆነው። የቸገራችሁንም ነገር comment ላይ ጻፉልኝ፣ እጠቅስላችኋለሁኝ። እዚህ የዩቲዩብ ቻናል ላይ የከብት እርባታ የምትፈልጉ ካላችሁ እንግዲህ አይንሸት Dairy Farm ብለን የከፈትነው የዩቲዩብ ቻናል አለ። እንደውም በሁለትና በሶስት ቪዲዮ በጣም ተወዳጅነትን ያገኘ አይነት የዩቲዩብ ቻናል ሆኗል። የከብት እርባታ፣ የወተት ላሞችና ማድለብ ስራን የምትፈልጉ ካላችሁ በጎች፣ ፍየሎችንም ይጨምራል ሙሉ መረጃዎች ማግኘት። ስለዚህ ከአሁን በኋላ እዚህ ላይ የከብት መረጃዎችን ስለማንለቅ እዛኛው የዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። ይሄ የዩቲዩብ ቻናል የተዘጋጀው በአጠቃላይ የተዘጋጀው ለአነስተኛ እርባታን ለሚሰሩ ዶሮ አርቢዎች ነው። ያ ማለት ወጪ ቆጣቢ የሆኑትን እንዲሁም ደግሞ በአነስተኛ መልኩ በግቢ ውስጥ ሊሰሩ የሚችሉ ስራዎችን ወደ እናንተ አቀርባለሁ ማለት ነው። ከዚህ ቀደም ስለቅላችሁ እንደነበረው ማለት ነው። አሁን ደግሞ በተመሳሳይ መልኩ ትንሽ የከብት እርባታና የዶሮ እርባታ እየተጋጨብን ስለሆነ የወተት ላሞችን፣ በጎች፣ ፍየሎችና ማድለብ ስራ መስራት የምትፈልጉ ካላችሁ ቀጥታ አይንሸት Dairy Farm ብላችሁ search አድርጋችሁ ትናንት 2 ቀን 3 ቀን አካባቢ ነው የሚሆነው ከተከፈተ፣ እንግዲህ ብዙ ሰዎች እየተቀላቀሉበት የሚገኝ ነው። ገብታችሁ ጥሩ ጥሩ ሁለት ሶስት ቪዲዮዎች አሉ። ገብታችሁ በጣም ትማሩበታላችሁ። በሶስት ቪዲዮ ብቻ ጥሩ ግንዛቤ እንዲኖራችሁ የሚያደርግ የዩቲዩብ ቻናል ነው። እንዲሁም ደግሞ ቴሌግራም ላይም በተመሳሳይ አይንሸት Dairy Farm ብላችሁ ቴሌግራም ላይም ብትገቡ አጫጭር ደግሞ በጽሁፍ የተደገፉ በቪዲዮ የተደገፉ መረጃዎችን ታገኛላችሁ። ቀጥታ ወደ መጣሁበት ሀሳብ ስመለስላችሁ 1000 ዶሮዎችን ብናስገባ ምን ያክል የተጣራ ገንዘብ እናገኛለን ከሚለው ውስጥ የወጪ ዝርዝሮቻችንን እንጥቀስ። መጀመሪያ ምን ምን ወጪዎች ይጠበቁብናል? በአንድ ወር ጊዜ ውስጥ ዶሮ እርባታን ጀምረን ምን ምን ወጪዎች ይጠበቁብናል? የመጀመሪያ የመኖ ወጪ ነው። ለ1000 ዶሮዎች የመኖ ወጪያቸው በቀን፣ በዶሮ፣ በእንቁላል፣ በአመት፣ በወር ከፍዬ ነግራችኋለሁ ማለት ነው። ጥሩ ግንዛቤ እንዲኖራችሁ ማለት ነው። ከዚህ በተጨማሪ የቤት ኪራይ፣ የውሃ፣ የማብራት፣ የሰራተኛ፣ የትራንስፖርት፣ የመድኃኒት ወጪዎች አሉ። የቫይታሚን፣ የክትባት ወጪዎች ደግሞ አሉ። እነዚህን ሁሉ ግምት ውስጥ አስገብተን ምን ያክል የተጣራ ገንዘብ ልናገኝ እንደምንችል አስቀምጥላችኋለሁ ማለት ነው። የመጀመሪያ ስንጀምር የመኖ ወጫችንን እንጀምር። የመኖ ወጪ አንድ ዶሮ እንግዲህ የምትመገበው በቀን እስከ 6 ብር ከ48 ሳንቲም ያክል ትመገባለች። በዶሮ ማለት ነው። በዶሮ በአጠቃላይ እስከ 6 ብር ከ48 ሳንቲም ያክል ትመገባለች። በቀን የመኖ ወጪ ለጠቅላላ 1000 ዶሮዎች 6480 ብር ነው። በአጠቃላይ በቀን የሚመገቡት እነዚህ 1000 ዶሮዎች አስገብታችሁ መጣል ከጀመሩ በኋላ ዶሮቻችሁ በመጀመሪያው cycle ወይም ደግሞ በ phase one እድሜ ላይ ወይም ደግሞ በመጀመሪያው cycle ኣቸው production cycle ላይ የሚመገቡት የመኖ መጠን በአጠቃላይ 6480 ብር ወጪ ያስወጣችኋል በየቀኑ ማለት ነው። ከዚህ በተጨማሪ በወር ደግሞ ምን ያክል ወጪ ያለብን ብለን ስናስብ 194,400 ብር ያክል ወጪ ይኖርብናል። ይሄ ለ1000 ዶሮዎች በአጠቃላይ በወር የሚመገቡት መጠን ነው። በአመት እነዚህ ዶሮዎች በአመት 1000 ዶሮ አስገብታችሁ ለመኖ ብቻ 2,332,800 ብር ያክል ወጪ ታደርጋላችሁ። በአመት መጣል ከጀመሩ በኋላ ዶሮቻችሁ መጣል ከጀመሩ አንድ አመት ቢሞላቸው በአመት ውስጥ ለመኖ ለሚበሉት ብቻ 2,332,800 ብር ወጪ ይኖርባቸዋል። ከዚህ በተጨማሪ አንድ እንቁላል ለማምረት ምን ያክልስ መኖ ይፈጅብናል የሚለው የመኖ ብቻ ዶሮዎች ቅድም እንዳልነው የሚመገቡት መጠን አለ በዶሮ የምትመገበው፣ እንዲሁም ደግሞ በአንድ እንቁላል ሂሳብ ደግሞ ስንት፣ ሁለቱ የተለያዩ ጉዳዮች ናቸው። የሚጥሉና የማይጥሉ ዶሮዎች ይኖራሉ። በ percent ከፋፍለን እንመለከታቸዋለን በኋላ ላይ። ነገር ግን ዶሮቻችሁ ደግሞ እንቁላል ምርት ላይ ካሉ አንድ እንቁላል ለመመረት ምን ያክል ገንዘብ ትጨርሳለች? በመኖ ብቻ 7 ብር ከ12 ሳንቲም ድረስ ትጨርሳለች።
አንድ እንቁላል ለማምረት 7 ብር ከ12 ሳንቲም ያክል ትፈጃለች ማለት ነው። ሌላው የቤት ኪራይ ነው። የቤት ኪራይ ለእነዚህ ለ1000 ዶሮች ተመጣጣኝ የሆነ የቤት ኪራይ፣ ክፍያውም ተመጣጣኝ የሆነ ከተከራያችሁ 15 ሺህ ብር፣ ውስጡ ላይ እንደተሟሉለት facility ነው የሚለያየው። ከ10 ሺህ ብር እስከ 15 ሺህ ብር፣ ከ15 ሺህ ብር እስከ 18 ሺህ ብር ይሄ ያለው የቤት ኪራይ range ነው። በዚህ በእንቁላል ጣይ ዶሮች ወይም ደግሞ ለ1000 ዶሮች የሚሆን ቤት ማለት ነው። እነዚህ ዋጋ ልዩነት ያለው ግን የቤቱ የተሰራበት material ወሳኝ ነው። ከዚህ በተጨማሪ ደግሞ facility ዎች ውስጥ ላይ የተሟሉለት ደግሞ facility ዎች ወሳኝነት አላቸው ማለት ነው። ከዚህ በተጨማሪ ታዲያ በእንቁላል ስናስበው ይህንን የቤት ኪራይ 15 ሺህ ብር በየወሩ እየከፈላችሁ አንድን እንቁላል ለማምረት የሚፈጀው የቤት ኪራይ 54 ሳንቲም ይፈጅባችኋል። 54 ሳንቲም ያክል ይፈጅባችኋል። ከዚህ በተጨማሪ የቤት ኪራይ አንስተናል። እንዲሁም ደግሞ የሰራተኛ 5500 ብር፣ የመብራት 3500 ብር የውሃን ጨምሮ በየወሩ ማለት ነው። የትራንስፖርት፣ ይሄ የትራንስፖርት ብለን የምንጠቅሰው የመኖ ማምጫ አለ። ለክትትል የምትመላለሱበት የራሳችሁ ተሽከርካሪ ሊኖራችሁ ይችላል። እንዲሁ እንደ ርቀቱ እንዲሁም ደግሞ በታክሲ ይዛችሁ ልትመጡ ትችላላችሁ። ጋሪ ይዛችሁ ልትመጡ ትችላላችሁ። የእነዚህ transportation ኖች cost ይኖራችኋል። እነዚህ ሁሉ በአጠቃላይ መኖ የምታመላልሱበት፣ እንቁላል የምታስጭኑበት፣ የሰራተኛ የምትከፍሉበት እነዚህ ሁሉ ዝርዝር ወጪዎች አሉ። አጠቃላይ በወር 5000 ብር ይዤላችኋለሁኝ። ሌላው የመድኃኒት ወጪ ነው። እንግዲህ በተደጋጋሚ እርባታ ውስጥ ይገባል ተብሎ የሚታሰበው አይነት በሽታ protozoal በሽታ የሆነው የ coccidiosis በሽታ ነው። ይህ የ coccidiosis በሽታ ብለን የምናነሳው መድኃኒቱ አሻምፕሮን ትጠቀማላችሁ። አሻምፕሮ ትጠቀማላችሁ። የውስጥ ጥገኛ ከምንላቸው ውስጥ በሽታ፣ የአንጀት በሽታ ከምንላቸው በሽታዎች ውስጥ የሚጠቃለል ነው። ስለዚህ አሻምፕሮን ትጠቀማላችሁ ወይም ደግሞ አምፕሮሊየም መድኃኒቶችን ትጠቀማላችሁ። ለ4 ተከታታይ ቀናት ብትጠቀሙ 500 ግራም ያክል መድኃኒት ያስፈልጋችኋል። ይህንን 500 ግራም ማለት 330 ብር አንዱን ትገዛላችሁ። 1320 ብር ያክል ለመድኃኒት ወጪ ይኖርባችኋል ማለት ነው። ሌላው ደግሞ ቫይታሚን ነው። Egg booster ኦችን ልትጠቀሙ ትችላላችሁ። Anti stress ኦችን ልትጠቀሙ ትችላላችሁ። እነዚህ ቫይታሚኖች እንኳን በ laying cycle ኣቸው ወይም ደግሞ በእለት ተዕለት በምታደርጉት እንክብካቤ ለዶሮዎቻችሁ የተለያዩ deficiency ዎችን ለማስቀረት፣ ከ stress ጋር ተያይዞ፣ ከ productivity ጋር ተያይዞ እነዚህ ሁሉ ነገሮች እንዲጨምሩላችሁ anti stress ኦችን ወይም ደግሞ እነዚህ egg booster የምንላቸው፣ egg stimulant የምንላቸውን እንዲሁም ደግሞ የተለያዩ የቫይታሚን multivitamin ግብአቶችን ልትሰጧቸው ትችላላችሁ ለዶሮቻችሁ ማለት ነው። በዚህን አጋጣሚ ታዲያ ቫይታሚን 700 ግራም ያክል ያስፈልጋችኋል ለተከታታይ 8 ቀን ያክል የሚወስድባችሁ ማለት ነው፣ የምትጠቀሙት ያክል ማለት ነው። ሁለት የተለያዩ መድኃኒቶችን መግዛት ትችላላችሁ በየመካከሉ adaptation እንዳይኖር ለማድረግ ወይም ደግሞ ዶሮቻችሁ የዚህን የቫይታሚን ከመላመድ ጋር ተያይዞ ምላሽ መስጠት ስለሚያቆሙ ጥንቃቄ ማድረግ ያለባችሁ ለተወሰነ ቀን ብቻ ለተከታታይ ይሰጣችኋል። እንደገና ደግሞ በሌላ ዙር ደግሞ ትቀጥላላችሁ ማለት ነው። እንዳለው ችግር እየታየ ነው የሚሰጠው። ተመሳሳይ ቫይታሚን፣ ሁሉም ቫይታሚን ተመሳሳይ የሆነ ጥቅም የለውም፣ የተለያየ ጥቅም ነው ያላቸው። ስለዚህ አንዱን pack ወይም ደግሞ አንዱን 100 ግራሙን 370 ብር ትገዙታላችሁ። 2310 ብር በአጠቃላይ ወጪ ይኖርባችኋል። ክትባት እንዳጋጣሚ ሁልጊዜ የሚገጥም አይደለም፣ ወይም ደግሞ schedule ኣችሁ ሁልጊዜ በየወሩ የሚል አይነት አይደለም። እንደ outbreak ካለ፣ ምናልባት የወረርሽኝ የሚፈጠርበት ነገር ካለ ብቻ በየ17 ቀን ልዩነት፣ በየ20 ቀን ልዩነት፣ በየ30 ቀን ልዩነትና በየ60 ቀን ልዩነት ልትሰጡ የምትችሉበት ሁኔታ አለ። የ antibody መጠናቸውን ከፍ ለማድረግ ሲባል ማለት ነው። ወይም ደግሞ በሽታ ቢመጣ የመከላከል አቅማቸውን የ immunity boost ለማድረግ ወይም ደግሞ የ immunity develop እንዲያደርጉ፣ እንዲያሳድጉ፣ እንዲያመርቱ ለማድረግ ይጠቅማቸዋል ማለት ነው። ሌላው ክትባት በተደጋጋሚ እንዳልኳችሁ ሊከሰት የሚችል ነገር አይደለም። በአጠቃላይ 1300 ብር ወጪ ታደርጋላችሁ ለ1000 ዶሮዎች በ dose ብር ከ30 ሳንቲም ማለት ነው። ስለዚህ በአጠቃላይ total expense ኣችን በወር ምን ያክል ወጪ ይጠበቅብናል ለ1000 ዶሮችን ለማስተዳደር፣ ለመንከባከብ፣ ሙሉ ነገራቸውን ጨርሰን ካላችሁ 213330 ብር ያክል ወጪ ይኖርባችኋል። 214330 ብር 1000 ዶሮችን ብታስገቡ ሊያስወጣችሁ የሚችል የወጪ መጠን ነው ማለት ነው በወር። ወደ ገቢያችን ደግሞ እንምጣ። ገቢ ነው ዋናው ነገር፣ እንግዲህ ሁላችንም የምንፈልገው የገቢ ጉዳይ ነውና ወደ ገቢው ደግሞ መጥተናል። ወደ ገቢው ስንመጣ የእንቁላል ሽያጭ አሁን ላይ ባለው 17 ብር እንቁላል እየተሸጠ ነው ያለው። ከዚህ ቀደም ስገልጽላችሁ እንደነበረው ሳይሆን ትንሽ የመቀነስ አይነት ባህሪ ታይቶበታል። 17 ብር እየተሸጠ ነው ያለው። ይሄ ማለት ከ farm መጥተው የሚረከቧችሁ ሂሳብ ነው። የጅምላ ሂሳብ ማለት ይቻላል። ወይም ደግሞ ብዙ እንቁላሎችን ከ farm መጥተው የሚጭኑላችሁ ሂሳብ ነው። ነገር ግን ደግሞ በችርቻሮ አይነት መልክ ወይም ደግሞ እናንተ እንደ አከፋፋይ የምትጠቀሙ ከሆነ ወይም ደግሞ ወደ ተጠቃሚው ቀጥታ የምታደርሱ ከሆነ ይሄ በ1 ብር፣ በ1 ብር ከ50 ይጨምራል። ከ70 ሳንቲም ጀምሮ እስከ 1 ብር ከ50 ድረስ እንደየቦታው እንደምታስረክቡበት ቦታ ቢወሰንም የዚህን ያክል ልዩነት ይኖረዋል በአንድ እንቁላል። በአጠቃላይ በቀን እስከ 15,470 ብር ጠቅላላ ሽያጭ ይኖራችኋል። ጠቅላላ ሽያጭ ይኖራችኋል፣ ያልተጣራ ማለት ነው። ወጪው ሳይቀነስለት፣ ወጪው ከላዩ ላይ ሳንቀንስለት ጠቅላላ ብቻ እንቁላሉን ሸጣችሁ የምታገኙት መጠን 15,470 ብር በቀን ከ1000 ዶሮዎች የሚገኘው ያልተጣራ ሽያጭ ነው። በወር 27,300 እንቁላል ምርት ይኖራችኋል በአጠቃላይ። ይሄ ማለት ደግሞ በ91% ምርት ማለት ነው። ወይም ደግሞ hen day production የምንለው 91% በአማካኝ ወይም ደግሞ በአጠቃላይ በቀን 910 እንቁላል የሚጠበቅ ነው። ይሄ ማለት ለተከታታይ ከ8 እስከ 10 ወራት ድረስ የሚቀጥል ነው የሚሆነው እንደ አያያዛችሁ የሚወሰንም ወይም ደግሞ ዶሮቻችሁ first cycle ላይ ወይም ደግሞ የመጀመሪያው የ production cycle ላይ እንደመሆናቸው መጠን፣ የወጣትነት ዘመን እንደመሆኑ መጠን፣ ከፍተኛ የእንቁላል አምራች እንደመሆናቸው በዚህ season ላይ የሚጠበቀው ከፍተኛ የእንቁላል አምራች መሆናቸው ነው። ስለዚህ ከዚህ ጋር ተያይዞ phase one ን ለተከታታይ 10 ወራት የሚሆን ጊዜ በተከታታይ ምን ታደርጋላችሁ? ልታገኙ የምትችሉት የእንቁላል መጠን በ91% ወይም ደግሞ በ910 እንቁላል ነው። 910 እንቁላል ዛሬም ነገም ከነገ ወዲያም 910 እንቁላል አይደለም። አንዳንድ ጊዜ 930 ይገባል። አንዳንድ ጊዜ 909፣ 908፣ 900፣ 905፣ 915፣ 920 እያለ ነው የሚቀጥለው። ይሄ ማለት ለማስረዳት እንዲመች ነው ቀጥታ ቁጥሩን ወስጄ እየተጠቀምኩ ያለሁት። ያ ማለት ለ8 ወራት ያክል 91% hen day production ይኖራል ማለት አይደለም። ስለዚህ ከዚህ ጋር ተያይዞ የዚህን ግን አማካኝ ነው የወሰድኩት። ያ ማለት ዶሮቻችሁ 92፣ 93% የሚደርሱበትም አለ፣ 90 ቤት ውስጥ የሚገቡበትም አለ፣ 89 ድረስ የሚወርዱበት ጊዜም አለ። ስለዚህ የዚህን አማካኝ ብንወስደው 91% ነው የሚሆነው። ስለዚህ ለማስረዳት ያ ማለት በእያንዳንዱ ለምሳሌ እንደዚህ ቢሆኑ ብለን በየቀኑ ብንሰራው የማይቻል ነገር ነው። ለእናንተም ለመረዳት የማያመች ውስብስብ እናደርገዋለን። ነገር ግን አማካኙን እንውሰድና ዶሮቻችሁ ይሄን ያክል 27,300 እንቁላል ምርት ይኖራችኋል። ይህንን በ17 ብር ብታባዙት 464,100 ብር ያክል ጠቅላላ ሽያጭ ይኖራችኋል በወር። አጠቃላይ ሽያጫችን 464,100 ብር ከሆነ፣ ወጫችን ደግሞ 214,330 ብር ከሆነ የሚቀረን የተጣራ ትርፍ፣ ሁላችሁም subscribe ማድረጋችሁን እንዳትረሱ፣ የደውል ምልክቷ መጫን እንዳትረሱ፣ like ማድረጋችሁ እንዳትረሱ፣ ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ፣ አዲሱን የዩቲዩብ ቻናላችንን join ማድረጋችሁ እንዳትረሱ። በተለይ በተለይ የዶሮ እርባታ የምትፈልጉ አይደለም የወተት ላሞችንና ማድለብ ስራ ላይ መሰማራት ለምትፈልጉ፣ በጎች፣ ፍየሎችን መስራት ለምትፈልጉ አዲሱ የዩቲዩብ ቻናላችንን join አድርጉ። አይንሸት Dairy Farm ነው የሚባለው። አይንሸት Dairy Farm ነው የሚባለው። እዛ ላይ ገብታችሁ በደንብ ጥሩ መረጃ የምታገኙበት ነው የሚሆነው ማለት ነው። እዛ ላይ ገብታችሁ ጥሩ ጥሩ መረጃዎችን ታገኛላችሁ። Join ማድረጋችሁ እንዳትረሱ። በአጠቃላይ ግን የተጣራ ትርፍ ልታገኙ የምትችሉት 249,770 ብር ያክል የተጣራ ትርፍ ታገኛላችሁ ከወጪ ቀሪ ማለት ነው። ማሳሰቢያ ያለኝ እዚህ ጋር የእንቁላል ምርት በጣም ተለዋዋጭ ነው። ቅድም እንዳልኳችሁ ለማስረዳት ሞክሬያለሁኝ። ነገር ግን ደግሞ እንቁላል ምርት ተለዋዋጭ እንዲሆኑ የሚያደርጉ ነገሮችን ልጥቀስላችሁ። የመጀመሪያው የ IB በሽታ ነው። IB የምንለው የ infectious bronchitis የምንለው አይነት በሽታ ማለት ነው። በተለይ የመተንፈሻ አካል ችግሮች በሚፈጠሩበት ሰዓት እንዲሁም ደግሞ ከዚህ ከ oviduct መበላሸት ጋር ተያይዞ ወይም በዚህ በቫይረስ መጠቃት እነዚህ በተለይ የ IB ጉዳዮች ሲከሰቱ ይሄ የ reproductive system ኣቸውን ምንድን ነው ያጠቃል ማለት ነው። ያ ማለት የማህፀን ቧንቧ ይጠቃል። የማህፀን ቧንቧ ሲጠቃ ብዙ ጊዜ የቅርፊት የሳሳ እንቁላል የመጣል ባህሪ ያላቸው ዶሮዎች፣ ይህንን ከግምት ውስጥ እንድታስገቡ እፈልጋለሁኝ። ሌላው EDS 78 ነው። የ egg dropping syndrome የምንለው አይነት በሽታ ነው። EDS 78 የምንለው በተመሳሳይ መልኩ ቫይረስ ወለድ በሽታ ነው። ሀገራችን ላይ በተደጋጋሚ መፈጠር እድሉ ዝቅተኛ ነው። በዋናነት የሚያጠቃው ቅድም እንዳልኳችሁ የማህፀን ቧንቧ አካባቢ ያሉ ስራዎችን ያስተጓጉላል። በዚህም አማካኝነት ልክ እንደ IB ሁሉ ይሄኛውም ከ eggshell thickness ጋር ተያይዞ ችግር ይፈጥርባቸዋል። ስለዚህ ይሄ ቫይረስ ወለድ በሽታ ነው። ይሄንንም ክትባታችሁን ማጠናከር ይኖርባችኋል። Newcastle ነው፣ fungal ነው፣ የሚታወቅ ነው። ሌላው ደግሞ የመኖ ቀመር፣ የመኖ ምንድን ነው፣ የመኖ የመቀየር አይነት ባህሪ ካለ፣ መኖ መቀየር ማለት ምንድን ነው? ከአንድ ወደ አንድ ድርጅት shift በምታደርጉበት ሰዓት እነዚያን ነገሮች በስፋት የሚገጥሟችሁ ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ ለዶሮቻችሁ ቋሚ የሆነ ወጥነት ያለው ጥራቱን የጠበቀ መኖ ማምረት ወይም ደግሞ መግዛት ይኖርባችኋል። ከዚህ በተጨማሪ stress ነው። Managemental stress ይኖራሉ፣ transportation stress ይኖራሉ። አጠቃላይ ከ climate condition ጋር ተያይዞ የአየር ጸባዩም ራሱ ዶሮቻችንን stress ውስጥ እንዲገቡ ያደርጋል። ስለዚህ በየቀኑ የምታገኙት የእንቁላል ምርት እንደ አየር ጸባዩ ለዶሮቻችን ተስማሚ የምንላቸው የሙቀት መጠኖች አሉ። የቤት ውስጥ ሙቀት መጠን፣ የአካባቢ የሙቀት መጠን፣ የቤት አሰራራችን፣ ብዙ ተያያዥ ነገሮችን ማንሳት ይቻላል። እነዚህ ነገሮች በደንብ ከግምት ውስጥ አስገቡልኝ። ሌላው የእንቁላል ዋጋ 17 ብር የተሰራው በዚህ ወቅት ነው። ለምሳሌ ብዙዎቻችሁ ይህን ቪዲዮ ከ6ና 7 ወር በኋላ ታያላችሁ። እንቁላል እንደዚህ እየተሸጠ ብላችሁ ቪዲዮ የተለቀቀበትን ጊዜ ደግሞ ብታዩ ብታጣቅሱ በጣም የተሻለ ነው። በዚህ ወቅት ብቻ፣ ይሄ ቪዲዮ በተለቀቀበት ወቅት ብቻ ላይ የተለቀቀ የነበረ የእንቁላል ዋጋ ነው። ከዚህ በተጨማሪ ደግሞ የዶሮ እርባታንም አያያዝ የማታውቁ ከሆነ በተመሳሳይ አሁንም የመድኃኒት፣ የቫይታሚን፣ የቤት ኪራይ፣ የመኖ ብዛትና የመኖ ጥራት ላይ ትሸወዳላችሁ፣ ትከስራላችሁ ማለት ነው። አሁንም በተመሳሳይ መልኩ የምትጎዱት በዚህ አይነት መንገድ ነው። የዩቲዩብ ቻናላችንን የአይንሸት Dairy Farm የወተት የከብቶችን የምትፈልጉ ካላችሁ፣ በጎች ፍየሎችን ማርባት የምትፈልጉ ካላችሁ ዩቲዩብ ቻናል አዘጋጅተናል። አዲስ ነው፣ ተቀላቀሉበት። ጥሩ መረጃ የምታገኙበት ነው። እውነትም ከፍላችሁ ልታገኙ የምትችሉበትን መረጃ በነፃ እያቀረብን ነው የምንገኘው ማለት ነው። ስራው ላይ ስላለን ሰዎች challenge የሚያደርጋቸውን ነገር በቀላሉ መፍታት እንዲችሉ የዩቲዩብ ቻናሉን አዘጋጅተናል። ከዚህ በተጨማሪ ደግሞ ይህንንም የዩቲዩብ ቻናል ትንሽ ቀዝቀዝ ብላችሁብኛል። እኔም ያው ቪዲዮ እየለቀኩላችሁ አይደለም፣ በጣም ስራ ከስራ ጫና ጋር ተያይዞ ማለት ነው። ስለዚህ እነዚህ ነገሮች ለመጥቀስ እፈልጋለሁ።